ፍቅርዬና ፉፉ ተመልሰዋል። ቤተሰብ wow፣ በጣም ደስ የሚል ነው። ሰላም ውድና እየተከበራችሁ የኢትዮ ማማቲ ቤተሰቦች እንዴት ናችሁ? ለኝ ጓደኞቼ፣ ውድ የሀገሬ ልጆች ሰላም፣ ፍቅር፣ ደስታ ለሰዎች በሙሉ ይሁን። በያላችሁበት ሁሌም ሰላማችሁን እመኝላችኋለሁ። ለዚህ ቻናል ደግሞ አዲስ ለሆናችሁ subscribe እያደረጋችሁ ነባሮች ደግሞ ቪዲዮ like like አድርጉልኝ እና ዛሬ እንደሚታወቀው ፍቅርዬ መታለች እየተፍለቀለቀች። ባለፈው ያው ትንሽ አዝና ነበረ ፉፉዬ ጥሏት ሄዶ፣ ዛሬ ደግሞ ያው ፉፉዬ አንቺ ከምታለቅሽማ እኔ ለምን አስር ያልከፋም ብሎ መጥቷል ማለት ነው። እውነት ለመናገር በጣም ይደበር ነበረ። ምክንያቱም ጥሏት ስለሄደ ከፍቷት ነበረ። ቪዲዮ ሁሉ መስራት አቃተኝ፣ እንዴት ብዬ ልስራ፣ ፉፉ ከጎኔ ከሌለ ምንም ነገር ማድረግ አልችልም እያለች ነበረና እውነቷን ነው። ጋሻ የሆናችሁ ሰው ሲሄድ ይከብዳል። እና ፉፉዬ እንኳን ደህና መጣ፣ ፍቅርዬ ደግሞ እንኳን ደስ አለሽ። ያው የሰው ልጅ ይጋጫል፣ ዞሮ ግን ዞሮ መገናኘቱ ነው፣ እርቅ ማውረቱ ነው ደስ የሚለው እና እንጠብቃችኋለን በፍቅር በደስታ ኑልን የኛ ፍልቅልቆች። ሌላኛው ደግሞ ሁሉም ሰው የሚጠብቃቸው ሁሉም ሰው የሚጓጓላቸው አብርሽና ሩታ ናቸው። እንኳን ደስ ያላችሁ። በዚህ አጋጣሚ እንኳን ደስ ያላችሁ ብያቸዋለሁ። ግን የሆነ ስንት ሰው እኮ አወራ፣ ስንት ሰው አለ፣ ስንት እኔ ግን ማለት ነው አንዳንዴ ይሄ fake ነው ምናምን እያላችሁ ስታወሩ የነበሩ ሰዎች በጣም ነው የምትገርሙት። ማለት fake ቢሆን ይህን ያክል ደረጃ እንዴት ይከዳል ነው እኮ። ብዙዎች እኮ ፍቅረኛሞች ነው ሰርተዋል፣ የውሸት ቪዲዮ፣ ትክክል ያልሆነ ቪዲዮ ሰርተዋል ማለት ነው። ግን እንደዚህ አይደለም። የእነዚህ ደግሞ ይለያል። በጣም ሄዷል እና fake አይደለም። እስኪ በእናታችሁ አሁን እንኳን እመኑ። በነገራችን ላይ የምታምኑት እናንተ አብርሽና ሩታ ቬሎ ለብሰው በቃ ሰርጋቸው ድል ብሎ ሲደገስ ያንም ራሱ የምታምኑም አይመስለኝም ሳስበው ማለት ነው። እና እስኪ እመኑ። አንዳንዴ ዝም ብላችሁ ከማውራት ተቆጠቡ፣ የምር ተቆጠቡ። እና ብዙዎች አውርታችኋል በዚህ ጉዳይ ላይ እግዚአብሔርን ይደብራል። አንዳንዴ ለማመንም መሞከር ጥሩ ነው እኮ። ደግሞስ ተጋቡ አልተጋቡ ማንም ይጎዳው እንዴ? ቢጋቡ ለራሳቸው ነው፣ ባይጋቡም ለራሳቸው ነው አይደል እንዴ? ሌላው ሰው ምንድን ነው? ምን ቤት ነው? እና እንኳን ደስ ያላችሁ። እንግዲህ ቀናቸው ተወስኖላቸዋል። ሩታ በጣም ተደስታ ነበረ። Oh my God ደስታዋን ያየ ሰው በጣም ነበር ደስተኛ የሆነችው። ሁሌም ለሰው ልጅ በሙሉ እንደዚህ አይነት ደስታ ቢሰጠው ደስ የሚል ነገር ነው። ያው ብዙዎቻችሁ ቤተሰብ ረግጣ ሂዳ ቤተሰብ በነገራችን ላይ ከሰውና ማለት አታወዳደሩ። ለምሳሌ ሜላት የሆነ ነገር በሰራሽ ቁጥር ወይኔ ያችማ እንደዚህ ብላ ጠቅጥቃ ሄዳ እንደዚህ አድርጋ ይሄን የመሰለ ቤተሰብ አይባልም እንዴ! ምንድን ነው ጠቅጥቃ ሄደችው? ለምሳሌ እስኪ ሩታ ምንድን ነው ያደረገችው? ማለት ከዚህ ጋር እኮ እየማገጠች አይደለም፣ አልማገጠችም። ስርዓት ያላት ልጅ ነች እኮ። አሁን ብዙ ጊዜ ሰውን የሚያስቆጣው ምንድን ነው? ለምን እሷ ፈቅራለሁ ብላ ጠየቀች? ሚዲያ ላይ ያልሞጣ እኮ ስንት ሞልቷል እኮ በውስጥ አፈቀርኩ ሄድኩልህ ሞትኩልህ ብሎ የሚያወራ ማለት ነው። ለምንድን ነው አስመሳይ የምንሆነው እንዴ? ማስመሰል አያስፈልግም። በቃ ልጅቷ ወደደችው አይደለ? ታዲያ ምን ችግር አለ? እሱን ተከትላ ብትሄድ ደግሞስ ዝሙት አላደረገች ምንም አላደረገች፣ የፈጸመችው ነገር የለም እኮ ይህን ያክል የሚያሰድባት ነገር ያደረገችው ነገር የለም እንዴ። ፍቅር እኮ ነው guys፣ ፍቅር ነው። ይሄ ማለት ቤተሰብ ያላትን አትስማ ማለት አይደለም። ግን ጎበዝ ናት፣ ልታደንቋት ሞክሩ። እንደምንም ብላ ግን አሳክተዋለች። አያችሁ አይደለ? መታገስ ዋጋ አለው። በትዕግስቷ መካከል ይሄው ደረሰ ቀናቸው ማለት ነው። እንዲፈቀድላት አደረገች እና ሁሉም ነገር ቤተሰብ የፈቀደው ቤተሰብ የባረከው ነገር ደስ ይላል። በቅርብ ደግሞ እንግዲህ ያው አብርሽ ፔላዋን እየጎተተ ምናምን ምናምን እናያለን ማለት ነው። ብቻ ደስ ይላል። ግን እናንተ ብዙ ያወራችሁ ሰዎች እስኪ በኋላ ምን እንደሚወጣችሁ እናያለን። ብቻ ግን ይገርማል። ለሰው ጥሩ አስቦ በቃ ሰውን ደግሞ አንድ ጊዜ ባደረገው ስህተት ሁሌ ተወቃሽ አታድርጉት። በቃ እንዴ ደግሞ ምንም ስህተት አይደለም እኮ እዚህ ጋር የሰሩት ስህተት አይደለም። ምንም ስህተት የለም። ሁላቸውም ምርጥ ልጆች ናቸው። ማለት እንዲህ የወጣ ነገር አላደረጉም። እና ሜሉዬ ደግሞ አሁን ወደ ቀልቧ ተመልሳለች። በጣም ደስ ይላል። ያው ዞሮ ዞሮ የሰው ልጅ ጥፋት ያጠፋል፣ ደግሞ ወደ ቀልቡ ሲመለስም ደስ ይላል። እያያችሁ ነው። ሜሉ ከዛ ወጥታ አሁን ወደ ራሷ ዓለም እየሄደች ነው ማለት ነው። እና ብዙ ነገር ባናወራ ባይ ነኝ። እና ፍቅርዬና ፉፉ በመታረቃቸው እኔ ደስ ብሎኛል። ፉፉዬ ጥላት እንዳትል ከዚህ በኋላ please፣ ጥላት እንዳትል። ይችን ፍልቅልቅ የሆነች ልጅ አታስለቅስብን።